ላችሁ የቢቢሲ አማርኛ የራዲዮ ፕሮግራም ጀምረዋል። በዚህ ፕሮግራም በትግራይ የመቀለ ኤፍኤም ለመቆጣጠር ሙከራ ተደርጓል ስለመባሉ፣ አምነስቲ በአማራ ክልል የዘፈቀደ ጅምላ እስር ለማስቆም ዓለም አቀፍ ጫና እንዲደረግ ስለመጠየቁ፣ ከሳምንታት በፊት በኤርትራ ተይዘዋል የተባሉትን መርከቦችና መርከብን በተመለከተ አጭር ዘገባ አለን።
እነዚህ መርከቦችን የሚያስተዳድረው company ከባህረኞቹ ጋር ግንኙነት እንዳለውና ከቤተሰቦቻቸው ጋር እያወሩ መሆናቸው፣ በቴሌፎን እያወሩ መሆናቸውን የገለጸው። ከዛ በላይ ግን እስካሁን ድረስ የተባለ ነገር የለም።
እንዲሁም አጫጭር ዘገባዎች አሉን። ለቀጣዮቹ 20 ደቂቃዎች አብራችሁን ቆዩ። በትግራይ ክልል በህወሓት አባላት መካከል ያለውን የስልጣን አለመግባባት ተከትሎ ዛሬ አንድ የፓርቲ አባል በአምስት ታጣቂዎች በመታገዝ ኤፍኤም ጣቢያ ለመቆጣጠር ሙከራ ማድረጋቸው ተገለጸ። ዝርዝር አለን።
ዛሬ ረፋድ ላይ አንድ የጸጥታ ኃላፊና አምስት ታጣቂዎችን ይዘው ወደ መቀለ 104.4 ኤፍኤም ጣቢያ የደረሱት ግለሰብ ጣቢያውን ለመቆጣጠር ያደረጉት ጥረት መክሸፉን ቢቢሲ ያነጋገራቸው ሰራተኞች ተናግረዋል። ከአምስት ታጣቂዎች ጋር ወደ ጣቢያው የደረሱት ግለሰብ አቶ ዘመንፈስ ቅዱስ ፍስሐ የሚባሉ የፓርቲ አባል ሲሆኑ ጣቢያውን ለማስተዳደር ተሹሜያለሁ የሚሉት ደግሞ በመቀለ ከተማ ምክትል ከንቲባ ዶክተር ረዳኢ ነው። ዶክተር ረዳኢ በጊዜያዊው አስተዳደር ሕገ ወጥ ምክትል ከንቲባ ተደርገው ይወሰዳሉ። ስማቸው እንዲገለጽ ያልፈለጉ አንድ የጣቢያው ሰራተኛ አቶ ዘመንፈስ ቅዱስ ፍስሐ የተባሉት ግለሰብ በታጣቂዎች ታግዘው ወደ ጣቢያው ከዘለቁ በኋላ የተቋሙን ማህተም ከጸሐፊዋ በመንጠቅ ለሰራተኞች ማስታወቂያ መለጠፋቸውን ተናግረዋል። ስለ ክስተቱ ለቢቢሲ የተናገረ ሌላ የጣቢያው ሰራተኛ ደግሞ በዶክተር ደብረጽዮን በሚመራው የህወሓት ክንፍ ደጋፊ የሆነ ግለሰብ ደብዳቤ እንኳ ሳይዝ ጣቢያውን በኃይል ለመቆጣጠር ሙከራ አድርጓል ብሏል። ይህ ግለሰብ እንደሚለው ክስተቱ በዶክተር ደብረጽዮን የሚመራው ኃይል የትግራይ ቴሌቪዥንና ድምፀ ወያነ ከእጁ ስለወጣበት ኤፍኤም መቀለን በመሳሪያ ኃይል በመንጠቅ መጠቀሚያ ለማድረግ ያደረገው ሙከራ ነው። ሌላ የድርጅቱ ሰራተኛ በበኩሉ አቶ ዘመንፈስ ቅዱስ ፍስሐ በዶክተር ረዳኢ የተሾምኩት ትክክለኛ ስራ አስኪያጅ እኔ ነኝ፣ ስልጣን አስረክበኝ በሚል ነባር የጣቢያውን ስራ አስኪያጅ አቶ ሀለፎም ንርአን ጠይቀዋቸዋል። ይኸው ሰራተኛ ሁኔታውን ሲገልጽ ስልጣን አስረክበኝ አለው። አቶ ሀለፎም ደግሞ ሹመት የሰጠህ ዶክተር ረዳኢ በጊዜያዊ አስተዳደሩ ሕገ ወጥ የተባለ ሰው ስለሆነ ስልጣን ላስረክበህ አልችልም። ከጊዜያዊ አስተዳደሩ ደብዳቤ ይዘህ ከመጣህ ግን ስልጣን አስረክብሃለሁ አለው። በዚህ ጊዜ አቶ ዘመንፈስ ቅዱስ ማህተም ከጸሐፊዋ በኃይል አስገድደው ወሰዱና ለሰራተኞች የስብሰባ ጥሪ ማስታወቂያ ለጠፉ ብሏል። ይህን ተከትሎ አቶ ሀለፎም እኔ እያለሁ ለምን ማህተም ነጥቀህ ማስታወቂያ ትለጥፋለህ? በማለት የተለጠፈውን ማስታወቂያ እንዳነሱትና በዚህም ውጥረቱ እንደተካረረ ተናግሯል። ይህ ፍጥጫ ከጠዋቱ 3 ሰዓት ተኩል እስከ ቀትር 6 ሰዓት የዘለቀ ሲሆን በመጨረሻ ከቀዳማዊ ወያነ ክፍለ ከተማ ፖሊስ ተጠርቶ ሁለቱንም ግለሰቦችና ጣቢያውን ለመቆጣጠር የመጡትን ታጣቂዎች ይዘዋቸው ወደ ፖሊስ ጣቢያ ወስደዋቸዋል ሲል ለቢቢሲ ተናግሯል። አቶ ዘመንፈስ ቅዱስ በመቀለ ከተማ ምክትል ከንቲባ ነኝ በሚሉት ዶክተር ረዳኢ መሾማቸውን በተደጋጋሚ ገልጸዋል። ሆኖም በህወሀት መሪዎች በተፈጠረ መከፋፈል ጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳ ዶክተር ረዳኢን በማገድ በምትካቸው አቶ ብርሃነ ገብረ ኢየሱስን መሾማቸው ይታወሳል። ሆኖም ይህን ሹመት የከተማው ምክር ቤት ውድቅ አድርጎታል። በአሁኑ ሰዓት መቀለ ሁለት የተሰየሙ ምክትል ከንቲባዎች ቢኖሯትም ላለፉት 3 ወራት ያለ ከንቲባ ቆይታለች። ቢቢሲ የጠዋቱን ክስተት በተመለከተ ለጣቢያው ነባር ስራ አስኪያጅ አቶ ሀለፎም እንዲሁም በዶክተር ረዳኢ ተሾሜያለሁ ለሚሉት አቶ ዘመንፈስ ቅዱስ ስልክ ደውሎ ለማነጋገር ያደረገው ተደጋጋሚ ሙከራ አልሰመረም። ቢቢሲ ያነጋገራቸው የመቀለ ከተማ ፖሊስ ጣቢያ ጽሕፈት ቤት ኃላፊ ኮማንደር አንድነት ነገሰ በበኩላቸው በዛሬው ዕለት ጣቢያውን በኃይል ለመቆጣጠር የተደረገውን ሙከራ አረጋግጠው ዝርዝር ማብራሪያ ከመስጠት ግን ተቆጥበዋል። ኤፍኤም መቀለ 104.4 ጣቢያ በኢትዮጵያ ብሮድካስት ባለስልጣን ሕግ መሰረት በትግራይ ክልላዊ ቴሌቪዥን ፈቃድ የሚንቀሳቀስ ሆኖ ከተመሰረተ 16 ዓመታትን አስቆጥሯል።
በአማራ ክልል ያለውን የዘፈቀደ ጅምላ እስር ለማስቆም ዓለም አቀፍ ጫና እንዲደረግ አምነስቲ ጠየቀ። ፋሲካው መንበሩ ዝርዝር አለው።
በአማራ ክልል ወራት ያስቆጠረውን መንግስት እያካሄደ ያለውን የዘፈቀደ የጅምላ እስር ዘመቻ ለማስቆም ዓለም አቀፍ ጫና እንዲደረግ የሰብአዊ መብት ተሟጋች ድርጅቱ አምነስቲ ኢንተርናሽናል ጠይቋል። ድርጅቱ መንግስት እያካሄደ ያለው የዘፈቀደ የጅምላ እስር 4 ወራትን እንዳስቆጠረ በገለጸበት በጥር 20 2017 ዓ.ም መግለጫው በሺዎች የሚቆጠሩ ሰዎች በእስር ላይ እንዳሉ አስታውሷል። በአማራ ክልል በሺዎች የሚቆጠሩ ዜጎች በዘፈቀደ በጅምላ ታስረው ዓለም አቀፉ ዝምታ መምረጡ ከማሳፈር በላይ ነው። የኢትዮጵያ የልማት አጋሮች እንዲሁም የአፍሪካና የዓለም አቀፍ የሰብአዊ መብት ተሟጋቾች በዘፈቀደ የታሰሩ ዜጎች በሙሉ እንዲፈቱ ያላቸውን ተጽዕኖ በመጠቀም በይፋ ጥሪ ሊያደርጉ ይገባል የአምነስቲ የምስራቅና የደቡብ አፍሪካ ቀጠና ዳይሬክተር ቲገሬ ቻኩታ ጥሪ አቅርበዋል። ዳይሬክተሩ አክለውም የኢትዮጵያ መንግስት የሕግ የበላይነትን እየተላለፈ ባለበት በዚህ ወቅት ዓለም አቀፉ ማህበረሰብ የኢትዮጵያ ሰብአዊ ቀውስን በቸልታ ሊመለከተው አይገባም ብለዋል። ቻጉታ አክለውም በሺዎች የሚቆጠሩ ዜጎች ያለ ክስና ያለ ፍርድ ቤት እውቅና ለወራት ታስረው መቆየታቸው ተቀባይነት እንደሌለው በዚሁ መግለጫቸው ጠቅሰዋል። በሺዎች የሚቆጠሩ ግለሰቦችን ክስ ሳይመሰረትባቸው እንዲሁም ፍርድ ቤት ሳይቀርቡ ለወራት አስሮ ማቆየት የፍትህ መጓደል እንዲሁም ግልጽ የሆነ የሰብአዊ መብት ጥሰት ነው ሲሉ ዳይሬክተሩ ተችተዋል። በሺዎች የሚቆጠሩ ሰዎች ያለምንም ሕጋዊ መሰረት መታሰራቸው ብቻ ሳይሆን ባለስልጣናቱ በአማራ ክልል በዘፈቀደ የሚያደርጉትን እስር መቀጠላቸውንም አመልክተዋል። ዳይሬክተሩ የኢትዮጵያ ባለስልጣናት እነዚህ በዘፈቀደ ታስረው ያሉትን ሁሉ በአስቸኳይ እንዲለቁ ወይም በዓለም አቀፍ ደረጃ እውቅና ባላቸው ወንጀሎች ክስ እንዲመሰርቱ በዚሁ መግለጫ ላይ ጠይቀዋል። አምነስቲ በዚህ ዓመት መስከረም አጋማሽ ገደማ የኢትዮጵያ ጦርና የአማራ ክልል የጸጥታ ኃይሎች በሺዎች የሚቆጠሩ ሰዎችን በዘፈቀደ አስረው በአራት ጊዜያዊ የእስር ካምፖች ውስጥ እንዳስገቧቸው አስታውሷል። ለአንድ ወር በዘለቀው የዘፈቀደ እስር የተያዙ በሺዎች የሚቆጠሩ ነዋሪዎች በዳንግላ፣ በኮምቦልቻና በሸዋሮቢት ከተሞች እንዲሁም በጭልጋ ወረዳ በሚገኙ ጊዜያዊ የእስር ካምፖች ውስጥ እንደሚገኙ አምነስቲ ከዚህ ቀደም ባወጣው መግለጫ አስታውሶ ነበር። ኢላማ ከተደረጉ ሰዎች መካከል ዳኞችና አቃቢያነ ሕግ የተካተቱበት የፍትህ አካላት እንዲሁም ምሁራን ይገኙበታል ተብሏል። በጥር ወር ባለስልጣናቱ ሶስት ዳኞች፣ ሴቶች፣ በዕድሜ የገፉ እንዲሁም ስር የሰደደ የጤና ችግር ያለባቸውን በመቶዎች የሚቆጠሩ ግለሰቦችን ቢፈቱም በሺዎች የሚቆጠሩ በዘፈቀደ በእስር ላይ እንደሚገኙ አምነስቲ በዚህ መግለጫው ጠቅሷል። መግለጫው ባለስልጣናቱ ከእስር በተጨማሪ የሲቪክ ምህዳሩን በማጥበብ አራት የሲቪል ድርጅቶችን ባገዱበት ሁኔታ በኢትዮጵያ ላይ በዓለም አቀፍ ደረጃ ጫና ማድረግ አስፈላጊ እንደሆነ ዳይሬክተሩ ጠቅሰዋል። የሲቪል ማህበረሰብ ድርጅቶቹ ከፖለቲካ ገለልተኛ ሆኖ መስራት ሲገባቸው ከዓላማቸው ውጭ በመንቀሳቀስ የሀገርን ጥቅም የሚጎዳ ተግባራት ላይ መሰማራታቸው በሚል መታገዳቸው ይታወሳል። ይህንንም አስመልክቶ ሂውማን ራይትስ ዎች ረቡዕ ጥር 21 2017 ዓ.ም ባወጣው መግለጫ ባለስልጣናት ይህንን የእግድ ውሳኔ በመሻር በገለልተኛ ድምጾች ላይ የማነጣጠር እርምጃቸውን እንዲያቆሙ ጠይቋል። ባለፈው አንድ ዓመት የኢትዮጵያ ባለስልጣናት በሰብአዊ ተሟጋች ድርጅቶች ላይ ተከታታይ ትንኮሳ አካሂደዋል። መሰረታዊ የሚባሉ ሰብአዊ መብቶችን የሚሰንዱ እንዲሁም ቅስቀሳ ላይ የተሰማሩ የሰብአዊ መብት ድርጅቶችን ማገዳቸው መንግስት ገለልተኛ የሆነ ክትትልን እንደማይቀበል አመላካች ነው ሲሉ የሂውማን ራይትስ ዎች የአፍሪካ ዳይሬክተር ማውሲ ሰጉን መናገራቸው በድርጅቱ መግለጫ ላይ ተካቷል።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የዓለም መጥፊያ ሰዓት ከመቼውም ጊዜ በበለጠ ወደ መጨረሻው እየተቃረበ መሆኑ ተገለጸ። ይህ የተባለው የሰው ልጆችን የመጥፊያ የምጽአት ሰዓትን ለመጠቆም በተምሳሌነት የተቀመጠው ሰዓት አንድ ሰከንድ ከዘገየ በኋላ ነው። የጣሊያን ጠቅላይ ሚኒስትር የሊቢያ የጦር ወንጀል ተጠርጣሪን በመልቀቅ ምርመራ ተከፍቶባቸው እንደነበረ ገለጹ። ሜሎኒ ማክሰኞ ዕለት በማህበራዊ ሚዲያቸው ባስተላለፉት የቪዲዮ መልእክት ነው ይህንን ያሉት።
በመጨረሻም የአሜሪካ ምክር ቤት ትራምፕ ለጤና ሚኒስተርነት ያቀረቧቸው እጩ የሮበርት ኤፍ ኬኔዲ ሹመት ለማጽደቅ እየተወያየ ነው። ሮበርት ኬኔዲ በትራምፕ ካቢኔ ከቀረቡ አጨቃጫቂ እጩዎች መካከል አንዱ ናቸው። ከዚህ ቀደም የመከላከያ ሚኒስትር ሆነው የተሾሙት ግለሰቡ ከጾታ ትንኮሳ ጋር በተያያዘ ከፍተኛ ውዝግብ ፈጥረው በመጨረሻም ሹመታቸው ጸድቆላቸዋል። ኬኔዲ ጁኒየር በክትባቶች ላይ ያላቸው እምነት ዝቅተኛ ነው የሚል የሴራ ፖለቲካን ያራምዳሉ እየተባሉ ይወቀሳሉ። ዜናዎቹ እነዚህ ነበሩ። ከሳምንታት በፊት ሶስት የአዘርባይጃን መርከቦችና 18 ሰራተኞቻቸው አጋጥሞናል ባሉት አስቸጋሪ የአየር ሁኔታ ምክንያት የኤርትራን የባህር ክልል በማለፋቸው የኤርትራ መንግስት በቁጥጥር ስር አውሏቸዋል። ለመሆኑ ከነዚህ ሳምንታት በኋላ ምን አዲስ ነገር አለ? ከባልደረባችን ሀብቶም ሸሪፍ ጋር አጭር ቆይታ አድርገናል።
አመሰግናለሁ ኢዮብ። በ7 ህዳር 2024 የአውሮፓውያን አቆጣጠር ወደ አረብ ኢማራት የሚሄዱ የነበሩት የአዘርባይጃን ሶስት መርከቦች ናቸው የኤርትራ መንግስት የኔ ባህር ጠረፍ ገብተዋል በማለት የያዛቸው። መርከቦቹ 18 ባህረኞች የነበሯቸው ሲሆን እስካሁን ድረስ በኤርትራ በኩል ለምን ምክንያት እንደያዟቸው ወይ ደግሞ የት ቦታ እንደያዟቸው እስካሁን ድረስ የታወቀ የለም። ቢሆንም ባለፈው ሳምንት የኤርትራ የዜና ሚኒስቴር ባወጣው መግለጫ የአዘርባይጃን መርከብ መያዛቸው ከኢራን ጋር ምንም ግንኙነት የለውም ብሎ ነው የገለጸው። ይህ ያለበት ምክንያት ሀርዝ የተባለው የእስራኤል ጋዜጣ አዘርባይጃን እንደሚታወቀው ከእስራኤል ቆንጆ ግንኙነት ያላት ሀገር ነች። የአዘርባይጃን መርከብ መያዟ ኢራን ጋር ያላት ግንኙነት የሚያሳይ ነው ብሎ ስለገለጸው ነው የኤርትራ መንግስት ይህን መግለጫ ያወጣው። ሶስት መርከቦቹ በሲኤምኤስ የሚባል company የሚተዳደሩ ሁነው አንዱ የእሳት ማጥፊያ መርከብ ነው። ሁለቱ መርከብ ደግሞ ትላልቅ መርከብ ወደ ወደብ ሲጠጉ ወይም ደግሞ መሬት ሲይዛቸው ጎትተው የሚያወጡ ወይ ደግሞ ደፍተው ወደ ወደብ የሚያስጠጉ ናቸው። በአዘርባይጃን በኩል ስናየው እስካሁን ድረስ ያለው ነገር እነዚህ መርከቦችን የሚያስተዳድረው company ከባህረኞቹ ጋር ግንኙነት እንዳለውና ከቤተሰቦቻቸው ጋር እያወሩ መሆናቸው፣ በቴሌፎን እያወሩ መሆናቸውን የገለጸው። ከዛ በላይ ግን እስካሁን ድረስ የተባለ ነገር የለም። ምንድን ነው፣ ከ7 ህዳር በፊት በነበረው ጊዜ የኢትዮጵያ ፕሬዚደንት ታዬ አጽቀሥላሴ ወደ አዘርባይጃን ሂደው ከአዘርባይጃን ጋር ኢትዮጵያ ቆንጆ ግንኙነት መጀመሯን ገልጾ ነበርና ይሄ ነገር ምናልባት የነዚህ መርከብ ጉዳይ አወሳስቦት ሊሆን ይችላል። እስካሁን ድረስ በኤርትራ መንግስትና በአዘርባይጃን መንግስት የነዚህ መርከብ ጉዳይ ለመፍታት እየተደረገ ያለው ጥረት ይኑር አይኑር በይፋ የታወቀ ነገር የለም።
ምናልባት ሀብቶም ከመጨረሳችን በፊት ሌሎች ሀገራት የሌሎች ሀገራትን መርከብ በምን ምክንያት ሊይዙ ይችላሉ?
Okay፣ ጦርነት ሲሆን ሌላ ነገር ሆነው በሰላማዊ ሁኔታ ላይ ስናየው ግን አሁን ለምሳሌ በቀይ ባህር ስናየው በቀይ ባህር መሀል ላይ የ international line አለ እና የሆነች መርከብ ከ international line ወጥታ መሄድ አትችልም unless የሆነ ማዕበል ከበዛባት ወይም ደግሞ አደጋ አጋጥሟቸው እርዳታ መጠየቅ ከፈለጉ፣ ውሃ ጨርሰው ውሃ ለመሙላት፣ ነዳጅ ጨርሰው ነዳጅ ለመሙላት መሄድ መውጣት ይችላሉ ከ international line ኑ። ይህ ሲሆን ግን በ international law ወደ መጠጋት መፈለጋቸውን ወይ ደግሞ የባህር ጠረፍ መግባት መፈለጋቸውን ለሀገሯ ማሳወቅ አለባቸው። የአዘርባይጃን መንግስት ምንድን ነው የሚለው? መርከቦቹ በማዕበል ምክንያት ከ international line ሲወጡ ወደ ኤርትራ በሬዲዮ ለመገናኘት ሞክረው ነበር፣ ግን ሳይሳካ ስለቀረ ነው፣ በመጥፎ የአየር ሁኔታ ነው ወደ ኤርትራ ጠረፍ የገቡት ብሎ ነው የገለጹት። ስለዚህ በዚህ ምክንያት ነው ብዙ ጊዜ መያዝ የሚችሉት።
ትራምፕ በሚሊዮን የሚቆጠሩ የመንግስት ሰራተኞች ከስራቸው እንዲለቁ የ8 ወር ደሞዝ አቀረቡ። ፍሬህይወት ካሳ ዝርዝር አላት።
ትራምፕ በሚሊዮን የሚቆጠሩ የመንግስት ሰራተኞች ከስራቸው እንዲለቁ የ8 ወር ደሞዝ አቀረቡ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከስራቸው ለመልቀቅ ለሚስማሙ ሁሉም የፌዴራል መንግስት መስሪያ ቤት ሰራተኞች የ8 ወር ደሞዛቸውን እሰጣለሁ ብለዋል። ትራምፕ የፌዴራል መንግስት መስሪያ ቤቶችን መጠን ለመቀነስ በያዙት እቅድ ነው ይህንን ውሳኔ ያሳለፉት። አስተዳደራቸው በዚህ ሳምንት ማክሰኞ ለፌዴራል መንግስት መስሪያ ቤቶች በላከው ኢሜይል ስራቸውን በገዛ ፈቃድ መልቀቅ ለሚፈልጉና በዚህ ፕሮግራም መካተት ለሚፈልጉ እስከ ጥር 29 ቀን 2017 ዓ.ም ቀነ ገደብ እንደተሰጣቸው አትቷል። በተቀመጠው ቀነ ገደብ ወቅት ስራቸውን ለመልቀቅ ከተስማሙ የ8 ወር ደሞዛቸውን እንደ የስንብት ፓኬጅ እንደሚያገኙ ከተላከው ኢሜይል መረዳት ይቻላል። የትራምፕ አስተዳደር እስከ 10% የሚደርሱ ወይም 200 ሺህ የሚሆኑት ሰራተኞች ይህንን ፓኬጅ እንደሚቀበሉ እንደሚጠብቅ የቢቢሲ የአሜሪካ አጋር ሲቢኤስ ኒውስ ዘግቧል። በአሜሪካ የፌዴራል መንግስት መስሪያ ቤቶች የሚሰሩ ሰራተኞች ቁጥር ከ2 ሚሊዮን በላይ ይሆናል። የትራምፕ ከፍተኛ ባለስልጣን ይህ እርምጃ መንግስትን እስከ 100 ቢሊዮን ዶላር ያህል ለማዳን እንደሚያስችለው ለአሜሪካ መገናኛ ብዙኃን ተናግረዋል። ማክሰኞ ዕለት በተጻፈው ኢሜይል ላይ በዚህ የሚስማሙ ሰራተኞች መልቀቅ በሚል ርዕስ ኢሜይላቸውን አርቅቀው እንዲመለሱ ተጠይቀዋል። የሚለቁ ሰራተኞች እስከ መጪው መስከረም ድረስ የሚሆን ደሞዝና ጥቅማ ጥቅሞችን የሚያገኙ ይሆናል። ሆኖም የፖስታ ቤት ሰራተኞች፣ የመከላከያ ሰራዊት አባላት፣ የኢሚግሬሽን ባለስልጣናት እንዲሁም የተወሰኑ የብሔራዊ ደህንነት ሰራተኞች በዚህ ፓኬጅ እንዳልተካተቱ ኢሜይሉ አትቷል። በስራቸው ላይ ለመቆየት የወሰኑ ሰዎች ለወደፊቱ ሊቀነሱ እንደሚችሉ የሰራተኞች አስተዳደር ጽሕፈት ቤት ያወጣው ይህ ኢሜይል አስጠንቅቋል። ከስራችሁ አትቀነሱም የሚለውን በተመለከተ ሙሉ በሙሉ ማረጋገጫ ልንሰጣችሁ አንችልም፣ ነገር ግን የምትቀነሱ ከሆነ በክብር ይሆናል ይላል። ትራምፕ የኮቪድ ወረርሽኝን ተከትሎ በርቀት ሲሰሩ የነበሩ ሰራተኞች በሳምንት 5 ቀን በቢሮአቸው እንዲገኙ ቀደም ብለው መልእክት ልከዋል። የዋይት ሀውስ የፖሊሲ ምክትል ኃላፊ ስቴፈን ሚለር ትራምፕ የፌዴራሉ መንግስት 2 ሚሊዮን ሰራተኞችን ትኩረት ውስጥ በማስገባት መንግስታቸውን መቆጣጠራቸው አስፈላጊ ሆነው አግኝተውታል ሲሉ ለሲኤንኤን ተናግረዋል። ትራምፕ በምርጫ ዘመቻቸው ወቅት የመንግስት መስሪያ ቤቶችን መጠን እንዲሁም የፌዴራል ወጪዎችን ለመቀነስ ደጋግመው ቃል ሲገቡ ነበር። በፌዴራል መንግስቱ በጀቶችን፣ ወጪዎችን መቀነስ እንዲሁም የመንግስት መስሪያ ቤቶችን ቁጥር በመቀነስ ላይ ያተኮረ አማካሪ አካል እንዲመሩ ኤለን መስክንና ቪቬክ ራማስዋሚን ትራምፕ መሾማቸው ይታወሳል። ሆኖም ቪቬክ ይህ የመንግስት ቅልጥፍና ክፍል የተሰኘውን መስሪያ ቤት መልቀቁን ማስታወቁ ይታወሳል። ማክሰኞ ለመንግስት መስሪያ ቤት ሰራተኞች የተላከው ኢሜይል በአውሮፓውያኑ 2022 መገባደጃ ላይ መስክ ትዊተርን፣ የአሁኑን ኤክስን ከገዛ በኋላ ከላከው ኢሜይል ጋር ተመሳሳይነት አለው። መስክ ሰራተኞች በኩባንያው ውስጥ ለመቆየት ከፈለጉ በኢሜይል ምላሻቸውን እንዲያሳውቁም ጠይቋል።
በመጨረሻም ስፖርት። የዛሬ ምሽት የሻምፒየንስ ሊግ ጨዋታዎችን በተመለከተ ባልደረባችን ካሌብ ሞገስ አጭር ዘገባ አድርሶናል።
የአውሮፓ ቻምፒየንስ ሊግ የመጀመሪያው ዙር የመጨረሻ ጨዋታዎች ዛሬ ምሽት 5 ሰዓት ይከናወናሉ። በተመሳሳይ ሰዓት 18 ጨዋታዎችን የምንመለከት ይሆናል። እንግዲህ ኢዮብ፣ ከ1 እስከ 8 ያሉት ቡድኖች ቀጥታ የሚያልፉ ይሆናል። ከ9 እስከ 24 ያሉት ደግሞ እርስ በርስ ተገናኝተው ስምንቱ ቡድኖች ወደ ቀጣዩ ዙር ይሸጋገራሉ። ከ1 እስከ 8 ባለው ውስጥ ሊቨርፑል፣ ባርሴሎናና አርሰናል ማለፋቸውን ያረጋግጡ ከሞላ ጎደል የሚባሉ ናቸው። ኢንተር ሚላን እና ባየር ሊቨርኩሰን አራተኛና ስምንተኛ ደረጃ ላይ ነው የሚገኙት። የእነሱም ጨዋታ ተጠባቂ ይሆናል። አስቶን ቪላ፣ ባየር ሙኒክ፣ ሪያል ማድሪድ፣ ጁቬንቱስ፣ ፒኤስጂ የመውረድ አደጋ ያለባቸው ነገር ግን የማለፍም እድላቸው የሰፋ ቡድኖች ናቸው። 25ኛ ደረጃ ላይ የሚገኘው የአምናው የአውሮፓ ቻምፒየንስ ሊግ አሸናፊ ማንቸስተር ሲቲ ነው። የተወሰኑ ጨዋታዎችን እንመልከት። ዛሬ ተጠባቂ ከሚባሉት መካከል አስቶን ቪላ ከሴልቲክ ይጠበቃል። ሊቨርኩሰን ከስፓርታ ፕራግ ይጫወታል። ባየር ሙኒክ ብራቲስላቫን ያስተናግዳል። ጁቬንቱስ ከቤኔፊካም ይጠበቃል። ኢንተር ሚላን ከሞናኮ፣ ማንቸስተር ሲቲ በሜዳው ክለብ ብሩገን ያስተናግዳል። ማንቸስተር ሲቲ ካሸነፈ የማለፍ እድሉ ወይም ደግሞ ከ9 እስከ 24 ባለው ደረጃ የመገኘት እድሉ ሰፊ ይሆናል ማለት ነው። የአውሮፓ ቻምፒየንስ ሊግ ከዚህ ቀደም እንደምናውቀው በምድብ ሳይሆን በደረጃ ሰንጠረዥ ነው እየተከናወነ ያለው። ቅድም እንደገለጽኩት ከ1 እስከ 8 ያሉት ቀጥታ ያልፋሉ። ከ9 እስከ 24 ያሉት ደግሞ እርስ በርስ ተገናኝተው ስምንቱን ይቀላቀላሉ ማለት ነው። በጣም አጓጊ የሆነ የአውሮፓ ቻምፒየንስ ሊግ ምሽት ይሆናል ማለት ነው ዛሬ።
አድማጮቻችን፣ ስትከታተሉ የቆያችሁት ቢቢሲ አማርኛን ነበር። ዕለታዊ የራዲዮ ስርጭታችንን በፌስቡክ፣ በሳተላይት፣ በአጭር ሞገድ ታገኙታላችሁ። ተጨማሪ መረጃዎችን ለማግኘት ድረገጻችንን www.bbc.com/Amharic እንዲሁም የፌስቡክ ገጻችንን BBC News Amharic እንዲሁም የአዲሱን የዋትሳፕ page ኣችንን መጎብኘት ትችላላችሁ። ዘገባዎቹን ከማጠናቀቃችን በፊት ቀደም ሲል ካጋራኋችሁ ዘገባ ላይ አንድ መረጃ ልጨምርላችሁ። ይህ መረጃ አነጋጋሪ ሆኗል። እሺ አድማጮች፣ ያለን ሰዓት ተጠናቋል። ዘገባዎቹ በማቅረብ ሞገስ፣ በቴክኒክ ቁጥጥር ዴቪድ ኦኬሎ አብረናችሁ ቆየን። መልካም ምሽት።